በዓል በሰላም አደረሰን አደረሳችሁ። በዓሉን የሰላም፣ የፍቅር፣ የደስታ ያደርግልን ያደርግላችሁ ላለሁኝ ማለት ነው። ዛሬ ቆንጆ የጉራጌ ጎመን አሰራር ይዤላችሁ መጥቻለሁ። ከእናቴ የተማርኩት ሙያ ነው። ቆንጆ የጉራጌ ጎመን እንሰራለን አብረን ማለት ነው። ለዚህ ቤተሰብ አዲስ የሆናችሁ subscribe፣ like በማድረግ ወይም ቤተሰብ መሆናችሁን አትርሱ። Like ማድረጋችሁን አትርሱ። Comment ለምትሰጡኝ ለምታበረታቱኝ ሁሉ እግዚአብሔር ያክብርልኝ እላለሁኝ። አሁን እንደተመለከታችሁት ውሃዬን ጥጃለሁኝ። ጎመኔን ደግሞ ቀነጥሳለሁኝ ማለት ነው። ያው መሀል መሀል ያሉት ነገሮች እንዲወጡ ማለት ነው። ጎመን እኔ እናቴ ስትሰራ ያየሁትኝ የጎመን ክትፎ ከትፋ ነው የምትቀቅለው። ስለዚህ እኔም ከትፌ ነው እንደሱ ነው የምቀቅለው። ከተከተፈ በኋላ ትቀቅለዋለች ማለት ነው። ቀንጥሼ ከዛ በኋላ ነው የምከትፈው ማለት ነው። ያው ያገኛችሁትን ጎመን መጠቀም ትችላላችሁ። እኔ በአጋጣሚ ሆኖ ይህንን ኬሉን ነው ያገኘሁትኝ። ትንሽ ኬል ለመብሰል ትንሽ ጊዜ ይፈልጋል፣ ግን ጣዕሙ ቆንጆ ነው። ልክ እንደ ጎመን ጣዕም ስላለው እሱን ወደዋለሁኝ። ስለዚህ እሱን ቀንጥሼ ጨርሼ ከትፈን ደግሞ እንጥዳለን ማለት ነው።
ጎመኔ እንደምትመለከቱት ቀንጥሼ ጨርሻለሁኝ። ስለዚህ አሁን በተቻለ መጠን ድቅቅ አድርጌ ከትፋለሁኝ ማለት ነው። በደንብ አድርገን ድቅቅ አድርገን ከትፈውና ከዛ በኋላ እንዳልኳችሁ የጣድነው ውሃ አለ። ውሃችን ሲፈላ እንጥዳለን እሱን ማለት ነው። እንደምትመለከቱት ጎመኔን ከትፌ ጨርሻለሁኝ። አሁን ደግሞ ውሃዬን ፈልቶልኛል። ስለዚህ ውሃችን ላይ እንጨምረውና ያው ኬል እንደነገርኳችሁ ትንሽ ጊዜ ይፈጃል። ስለዚህ ሙቅ ውሃ ደግሞ ካጠገቡ ጣዱና ቀስ እያለን ውሃውን ስጨርስ ድጋሚ ከሙቅ ውሃው እየጨመርን ማብሰል አለብን ማለት ነው። ያው ጊዜ እንትን በደንብ እንደምንፈልገው እንዲበስልልን ማለት ነው። ስለዚህ አሁን ቀስ እያለ እሱን በደንብ አድርጌ እሳቱን ለኩሼ እሱን በደንብ ይፍላልኝ።
እንደዚህ እየበሰለልን ነው። ስለዚህ እንደነገርኳችሁ እኔም በሙቅ ውሃ ጥጃለሁኝ። እንደነገርኳችሁ ጊዜ እንትን ስለሚል ስለሚፈጅ፣ ስለዚህ አሁን ሙቅ ውሃዬን እየጨመርኩኝ ደግሞ ድጋሚ አበስለዋለሁኝ ማለት ነው እስከሚበስልልኝ ድረስ። እኔ በስሎልኛል። ስለዚህ አውጥቼ እሱን አጠለሁና አሁን ሌላ የምሰራበትን መጥበሻ ጥጃለሁ። መጥበሻውን እንደምታዩትኝ እጄን ሳስነካው እንኳን እንትን ማለት የለበትም፣ መጋል የለበትም። በጣም እንደዚህ በእጃችን እንደምንነካው በጣም እሳቱ በቃ የለውም እንደማለት ማለት ነው። ትንሽዬ ብቻ ነው በጣም የምናደርገው። ቅቤን አድርጌያለሁኝ። ትንሽዬ ደግሞ ኮረሪማ ጨምራለሁኝ። ከዛ በኋላ ሁለቱም ቆንጆ ሆኖልኛል። አሁን በደንብ አድርገን እነሱ እናዋህዳቸውና ከዛ በኋላ ጎመናችንን እንጨምራለን ማለት ነው። ሚጥሚጣ በኋላ መጨረሻ ላይ ነው የምጨምረው። ያው ግለቱም ስላለ እንዳያቃጥል እንትን እንዳይል እንዳያስነጥስ ወይም ደግሞ አሁን እንዳያስነጥስ ቤቱም እንዳይታፈን እንደዚህ ነው እንትን አደርገዋለሁ ማለት ነው። ስለዚህ ሁለቱን በደንብ አድርጌ ጎመኔን እጨምራለሁኝ ማለት ነው። ጎመኔ እንደምታዩት በስሎልኛል ቆንጆ ሆኖ ብዙ ሙትት ያለ አይደለም። እኔም እንደሱ ሲሆን አልወደውም፣ ግን ያው ሙትት እንዲል ብዙ ነገሮች መጨመር ይቻላል። እናቴ ስትጨምር ማየው ቦሌ ነው የሚባለው። በጣም ረጅም ጊዜ ስለሆነኝ ይቅርታ ረስቼዋለሁ። ቦሌ የሚባል አለ። Even ፓናዶል ሲጨምሩ አውቃለሁ። አድቪል፣ I mean አድቪል ሆና ጥንጥዬ ሰብረው ይጨምሩበት ነበረ በጣም እንዲበስልላቸው ማለት ነው። ወይም ደግሞ ቦሌ የሚባል አለ ለጎመን ማብሰያ ተብሎ የተዘጋጀ፣ እሱኛውን ይጠቀማሉ። ስለዚህ እርግጠኛ ስሙን ካልተሳሳትኩኝ ማለት ነው። ረጅም ጊዜ ሆኖኛል ያው ስደት ከወጣሁ ማለት ነው። ስለዚህ እንደምታዩት ሚጥሚጣዬን ጨምሬያለሁኝ። በደንብ አድርገን እናዋህደዋለን ማለት ነው። ስለዚህ እናዋህደን ደግሞ በደንብ አድርገን ካዋሃድነው በኋላ ያዘጋጀው ጣባ አለ። ጣባ ወይም ደግሞ ለክትፎ ተብሎ የሚዘጋጅ የሸክላ ማስቀመጫ ማለት ነው። እሱኛው ላይ እንገለብጠዋለን ማለት ነው። ጣባዬን ያው አቀርብ ያለሁኝ። ከዛ አሁን ጎመኔን ደግሞ እገለብጠውኝና እሱ ላይ በደንብ አስተካክለን እናደርገዋለን ማለት ነው። እንደምታዩትኝ እንደዚህ አድርገን በማንኪያ ቆንጆ አድርገን አስተካክለን ከዛ ደግሞ ቅቤያችን እናደርጋለን ማለት ነው። አሁን ቅቤን ደግሞ በደንብ አደርግበታለሁኝ። ያቀለጥኩት ቅቤ አለ፣ እሱን በደንብ አድርገን እናደርግበታለን። ከዛ ጨረስን ማለት ነው። ያው ክትፏችን እንደምታዩት ይህንን ይመስላል። ቆንጆ ሆኗል። ያው መስቀላችንን እንደዚህ አድርገን ማሳመር እንችላለን ማለት ነው። ዛሬ ቪዲዮ ይመስላል። እንደወደዳችሁት ባለሙሉ ተስፋ ነኝ። በሌላ ቪዲዮ እመጣለሁ። እስከዛው ድረስ መልካም ሁሉ ተመኘዋል።